ላጤዎቹ ክፍል 1። ተራኪ ሀኒ የአባቷ ልጅና አስረስ አየለ አሾካ። ድርሰት ሀኒ የአባቷ ልጅና አስረስ አየለ አሾካ። ክፍል 1 ትረካ ይቀጥላል። ይከታተል።
ከጠዋቱ 2 ሰዓት ተኩል ሆኗል። የጠዋቱ alarm በድንጋጤ ከእንቅልፏ ባነናት። ኡፍ ምን አይነት ጣጣ ነው ዛሬ ማረፈድኩኝ አለች ለራሷ ከአልጓ እየተንደረደረች በመውረድ። ሀኒ ትባላለች። በቅጽል ስሟ ሲንደሬላ እያሉ ይጠሯታል። ጠየም ብላ ረዘም ያለች፣ አይኖቿ ትላልቅ፣ ከንፈሯ እንጆሪ የሚመሳስሉ፣ ስትራመድ ልብ የምትሰርቅ፣ ወንዶች ሁሉ ጠብ እርግፍ የሚሉላት ነች። ሀኒ የምትኖረው በአንድ ግቢ ውስጥ ተከራይታ ነው። ተጫዋች፣ ቀልደኛ፣ በቃ ነገሮች ቶሎ የሚገባት፣ በዛ ላይ ስራ ሰው ናት። አንድ ሱፐር ማርኬት ውስጥ በ cashier ነት ነው የምትሰራው እና በተከራየችበት ግቢ ለ7 ዓመት ያህል ኖራለች። ያንን ግቢ ከረገጡ አዛውንቶች ለሺህ ዘመን የሚሆናትን ምርቃት ሸምታለች። ሰዓቱን አየችውና ተናደደች። ፍጥንጥን ብላ ልብሷን ለባበሰች። ሀኒ ብዙ ሜካፕ ወዳድ አይደለችም። የሴት ልጅ ውበቷ ሴትነቷ ትላለች። እንደ ነገሩ ፊቷን ቀባ ቀባ አድርጋ ጉርድ ቀሚሷን ወደ ታች ጉትት እያደረገች ጃኬቷን ይዛ ወጣች። ኡፍ ሳልቆልፍ ልሄድ ነበረ። ከሄደችበት እየተመለሰች ከቦርሳ ውስጥ ቁልፍ ለማውጣት በአይኖቿ እያሰሰች የቤቱን በር ቆልፋ ዞር ስትል የውጭ በር እየተንኳኳ ነው። መጣ አለች ለራሷን በማይሰማ ድምፅ። ቀጭ ቋ ቀጭ ቋ እያለች ወደ በሩ ስትጠጋ በሩ ብዙም አልተዘጋም ነበረ። በደንብ ከፈት ስታረገው ቀለል ያለ ሰው በሩ ላይ ቆሟል። ረዘም ያለ ቀይ አለባበሱ እንደነገሩ የሆነ በቃ ሸበላ ወጣት። አቤት ምን ነበር አለች ፈጠን ያለች።
ይቅርታ፣ የሚከራይ ቤት ፈልጌ ነበር
አለ የቆመው ጎረምሳ። ውስጥ ገብተህ ጠይቅ፣ ግን ወንድ ላጤ ነህ ወይስ ባለትዳር አለችው ሀኒ። ይህን የጠየቀችው ለቀልድ አልነበረም። አከራዮቿ በፍጹም ባለትዳርና ልጅ ያለው አያስገቡም።
ወንድ ላጤ ነኝ
አላት አይን ላይን ሲገጣጠሙ አፈር አይኖቹን ወደ መሬት እየተከለ። እሺ ገብተህ አናግራቸው፣ በል ቻው ቻው ብላው መራመድ ጀመረች።
እሺ ቻው፣ አመሰግናለሁ
አላት አንገቱን አቀርቅሮ ወደ ግቢ ለመግባት ትከሻውን እያስቀደመ። ሀና አንዴ ቀና ብሎ ስላላየት ግርም ብሏታል። ዛሬ ደግሞ በጠዋቱ ምኑን ጣለብኝ ኡፍ አለች ለራሷ መልሳ። በምን ፍጥነት ታክሲ ሰልፍ ጋር እንደደረሰች ሳታስተውለው ነበረ ረጅሙን የሰፈሯን ታክሲ ሰልፍ የተቀላቀለችው። ታክሲውን ተሳፍራ ታክሲ ውስጥ ምን አለ ታክሲው ክንፍ አውጥቶ በበረረ ብላ እንዳሰበች ወደ ስራ ቦታ ጥድፍ ጥድፍ እያለች ገባች። ሀኒ የስራ ቦታ አድባር ነች። በስራዋ በጣም ታታሪና ትሁት፣ በጣም ብዙዎቹ ይወዷታል። ሲንደሬላ ሲንደሬላ እያሉ ሲጠሯት በዛ በሚያማምሩ ጥርሶቿ ፈገግ እያለች hi hi እንዴት አደራችሁ የእሷ መልስ ነበረ። ስራ ቦታ በፍቅሩ ያልተንበረከከ ሰራተኛ የለም። ጠብ ስታደርግ ለጉድ ነው። ታዲያ አንዱንም ሰጥታ አታውቅም። አረ ብዙዎቹም ከመከጀል አልፎ ደጅ ጠንተዋል። እሷስ መስሚያም የላት። ህይወትን ቀለል ብሏት መኖር የምትፈልግ ናት። 24 ዓመቷ ነው። እስካሁንም የማግባት ነገር አስባ አታውቅም። ብዙዎቹ ለምን ለምን ይሏታል። የኔ አዳም አልተወለደም ትላለች። የእውነትም እኮ አልተወለደም ይሆናል። ሀኒዬ የዘጠነኛ ክፍል ተማሪ እያለች ነው ልቧ የተሰበረው። እጅግ በጣም የምትወደው ሁሉ ነገሯን የሰጠችው ተማሪው ላይ የቀናበት ፍቅረኛ ነበራት። ምን ዋጋ አለው? ከገዛ ጓደኛዋ ጋር ክፍል ውስጥ ሲሳሳሙ ደረሰችባቸው። ከዛን ጊዜ በኋላ ልቧ ተሰበረ። ወንድም ማመን ቀብሮ ነው ትላለች። አሁን ላይ በቃ ዝም ብላ ነው የምትኖረው። ቤተሰቦቿ የሚኖሩት ሐዋሳ ነው። አንዳንድ ጊዜ እረፍት ሲኖራት ሄዳ ትጠይቃቸዋለች። ለበዓልማ ያለ እናቷ በዓልም አይመስላት። ሀኒ ለቤታቸው የመጀመሪያ ልጅ ነች። ሁለት ታናናሽ ወንድሞች አሏት። የእሷ ታናሽ ከ2 ዓመት በኋላ ከአዳማ ዩኒቨርሲቲ በምህንድስና ይመረቃል። ሌላኛው ወንድሟ የ10ኛ ክፍል ውጤት ስላልመጣለት የሚሰራው ግራ እንደገባው 2 ዓመት ተቆጥሯል። ሁሌም ስለሱ ስታስብ ያንገበግባታል። አመሻሽ ላይ አድካሚ ከሆነ ስራ ወደ ቤቷ እየገባች በተለመደ የዘወትር ቋንቋ ማሚ መጥቻለሁ፣ እንዴት ዋላችሁ እያለች ገባች።
እቤት እንደገባች ልብሷን አውላልቃ ፒጃማዋን ለበሰች። ለራት የሚሆናትን ምግብ እያዘጋጀች እያለ ድንገት በሯ ተንኳኳ። ማነው በዚህን ሰዓት አለች ዝግ ባለ ድምፅ። ለራሷ እያወራች ወደ በሯ አመራች። በሩን ክፍት ስታደርገው ያየችውን ነገር ማመን አልቻለችም።